አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የአሜሪካው መንግስት በዛሬው ዕለት ስለ ፋኖ ኃይሎች ሲመክር ውሏል። በመንግስትና በፋኖ መካከል ይደረጋል ስለሚባለው ድርድርም የአሜሪካ መንግስት ጣልቃ ገብቶበታል። ፋኖና መንግስትን ለማደራደር የተቋቋመው ካውንስልም አሜሪካ ጫና እንድትፈጥር መግለጹን የሚገልጽ መረጃ ተሰራጭቷል። ይህ የሰላም ካውንስል ስለ ፋኖ ኃይሎች በቅርቡ ለጠቅላይ ሚኒስትሩም አንድ ምክረ ሀሳብ ሊያቀርብ እንደሆነም ተሰምቷል። ዝርዝሩን አጠናቅረናል። ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ፊት ለፊት ተገናኙ። ጠቅላይ ሚኒስትር አብይና ኢሳያስ አፈወርቂ ፊት ለፊት የተገናኙት የፕሬዝዳንት ኢሳያስ አፈወርቂ አገዛዝ የኢትዮጵያን አየር መንገድ ገንዘብ ካገደ በኋላ ነው። አየር መንገዱ ከሰሞኑ በሰጠው መግለጫ አስመራ ማረፍ ብከለከልም በኤርትራ አየር ክልል ላይ ግን መብረር እንድናቆም የሚያስገድደን ኃይል የለም ሲል ተደምጧል። ወዲህ ደግሞ የኢትዮጵያና ኤርትራ ግንኙነት በሻከረበት አጋጣሚ አብይና ኢሳያስ በአንድ መድረክ ላይ ሲገናኙ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ውይይት ስለማድረጋቸው ተሰምቷል። እነዚህ ሁኔታዎችም የቀጠናው ውጥረት እየተጧጧፈ መምጣቱን አመላካች ተደርገው ተወስደዋል። ዝርዝሩን ይዘናል። የጎንደሩ እገታ አሁንም መነጋገሪያ እንደሆነ ነው። የአማራ ክልል መንግስት በክልሉ እገታ ላይ የጸጥታ ኃይሎች እጅ አለበት ሲል ተደምጧል። የክልሉ መንግስት ከዚህ በተጨማሪ የፋኖ ኃይሎች ከውጭ ኃይሎች ጋር በመጣመር እገታውን እየፈጸሙ ነው በማለት ክስ አሰምቷል። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የአሜሪካ መንግስት ስለ ፋኖ ኃይሎች በዝግ መምከሩ ተሰማ። ይህ በእንዲህ እንዳለ በአማራ ክልል ፋኖና መንግስትን ለማደራደር የተቋቋመው ካውንስል በበኩሉ አሜሪካ ጫና እንድትፈጥርለት ጠይቋል። ከዚህ በተጨማሪም ካውንስሉ ለጠቅላይ ሚኒስትር አብይ አህመድ በቅርቡ አንድ ምክር ሀሳብ እንደሚያቀርብም ነው የተናገረው። ከተቋቋመ 2 ወራት ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ከምስራቅ አፍሪካ በየነ መንግስታት የልማት ባለስልጣናትን ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ ይዟል። ምክር ቤቱ ከአምባሳደር ማሲንጋ ጋር ዛሬ በአዲስ አበባ ተነጋግረዋል። የሰላም ምክር ቤቱ ከአምባሳደሩ ጋር በሚያደርገው ውይይት ስለገጠመው ፈተናና ሁለቱን ኃይሎች ወደ ድርድር ለማምጣት አሜሪካ ስለሚኖራት ሚና ተወያይቷል። በተመሳሳይ ዛሬ ነሐሴ 29 ምክር ቤቱ ከኢጋድ የሰላምና ደህንነት ክፍል ጋር ለመነጋገር ቀጠሮ ይዟል። እንዲሁም ለአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ጸጥታ ኮሚሽን ቀጠሮ እየጠበቀ ነው። በቀጣይም ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ በአዲስ አበባ ከሚገኙ የአገራት አምባሳደሮችና መንግስታዊ ካልሆኑ ድርጅቶች፣ ዓለም አቀፍና አገር አቀፍ ተቋማት ጋር የመነጋገር እቅድ አለው። ምክር ቤቱ ዲፕሎማቲክ ማህበረሰብ አባላት ጋር የሚመክረው ገጠሙኝ ባላቸው ውስብስብ ችግሮች ላይ እንዲደግፉት ነው። ካውንስሉ ከአምባሳደሮችና ከሌሎች የዲፕሎማቲክ ማህበረሰብ አባላት ጋር በሚያደርጋቸው ውይይቶች ክልሉን ቀውስ ሁኔታ ያስረዳል። እስካሁን መንግስትና የፋኖ ታጣቂዎችን ለማግባባት ባደረገው ጥረት ካውንስሉ የገጠሙ ችግሮች ለዲፕሎማቲክ ማህበረሰቡ እንደሚያስረዳም ነው የታወቀው። ምክር ቤቱ የዲፕሎማቲክ ማህበረሰቡ መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ ግፊት እንዲፈጠር ይፈልጋል ተብሏል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረት አካል አድርጎ ለማስቀጠልም ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክ ድጋፍ እንደሚፈልግ ዋዜማ ራዲዮ ዘግቧል። እስከ ተኩስ አቁም የሚደርስ የቅድመ ድርድር ሁኔታ ለማመቻቸት የተቋቋመው ምክር ቤቱ ፈተናዎች እንደገጠሙትም ታውቋል። የሰላም ምክር ቤቱ ገጥመውኛል ካላቸው ውስብስብ ፈተናዎች መካከል በመንግስትና በፋኖ መካከል ያለው ስር የሰደደ አለመተማመን አንዱ ሲሆን፣ የፋኖ ታጣቂዎች አንድ ወጥ አደረጃጀት አለመኖር ደግሞ ሌላኛው ችግር ነው። የፋኖ ታጣቂዎች አደረጃጀት የወሎ፣ የሸዋ፣ የጎንደርና የጎጃም በሚል በተናጠል አደረጃጀትና መሪ የሚንቀሳቀሱ መሆናቸውን ነው ምክር ቤቱ በግምገማ ሰነዱ ላይ የጠቀሰው። እንዲሁም በክልሉና በአጎራባች ክልሎች የቀጠለው አለመረጋጋትና ሁከት ለሰላም ምክር ቤቱ እክል እንደሆነበትም ይገልጻል። በትግራይና ኦሮሚያ ክልሎች በኩል የብሔር ግጭት አውድ መቀጠሉ ለሰላም ምክር ቤቱ ጥረት እንቅፋት መፍጠሩንም አስረድተዋል። ካውንስሉ ከዲፕሎማቲክ ማህበረሰብ ጋር ወደ ውይይት ከማምራቱ በፊት በመንግስት በኩል ከክልል እስከ ፌዴራል ከፍተኛ ባለስልጣናትም ጋር መክሯል። በክልል ደረጃ ከአማራ ክልል ፕሬዚዳንት አቶ አረጋ ከበደ ጋር እንዲሁም በፌዴራል ደረጃ ከሰላም ሚኒስቴሩ አቶ ብናልፍ አንዱዓለም ጋር ከሰሞኑ መወያየታቸውም ታውቋል። የክልሉ መንግስት ያለምንም ቅድመ ሁኔታ ከፋኖ ታጣቂዎች ጋር ለመደራደር ዝግጁ መሆኑን ለምክር ቤቱ አረጋግጧል ተብሏል። ይሁን እንጂ በምክር ቤቱ በኩል የፌዴራል መንግስት ከፋኖ ጋር እንደሚደራደር በግልጽ አቋም ይዞ ይፋ እንዲያደርግም ፍላጎት መኖሩም ነው የታወቀው። ይህንኑ ይሁንታ ከፌዴራል መንግስቱ ለማረጋገጥ ምክር ቤቱ ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ለማነጋገር እቅድ መያዙን ነው የዋዜማ ዘገባ ያመላከተው። የጎንደሩ እገታ አሁንም መነጋገሪያ እንደሆነ ነው። ከፋኖና ከመንግስት በኩል እየወጡ ያሉ መረጃዎችም አነጋጋሪ ሆነዋል። የክልሉ መንግስት በክልሉ ግድያና እገታ የጸጥታ ኃይሎች እጅ እንዳለበት ከጠቀሰ በኋላ የፋኖ ኃይሎች ከውጭ ኃይሎች ጋር በመመሳጠር የእገታው ዋና ተዋናያን ሆኗል በማለትም ይከሳል። የክልሉ መንግስት ከሰሞኑ በጎንደር ከተማ አመጽ በቀሰቀሰው እገታና ግድያ ላይ በሰጠው መግለጫም የጸጥታ አስከባሪዎች በእገታው ላይ ተሳታፊ መሆናቸውን ገልጿል። የክልሉ ሰላምና ጸጥታ ቢሮ ለክልሉ ማህበራዊና ኢኮኖሚያዊ ምስቅልቅሎች የሰላም እጦት ዋነኛ ችግር መሆኑን በጠቆመበት መግለጫው የመንግስት የጸጥታ ኃይሎች በግድያና እገታዎች እጃቸው እንዳለበት አምኗል። በጎንደር ከተማ የሚፈጸሙ ግድያና እገታ ታቅዶ የሚፈጸም የጠላት አጀንዳ ነው የሚለው መግለጫው ጥቂት ያላቸው የጸጥታ መዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውንም አስታውቋል። ቢሮ 14 የጸጥታ ኃይሎችን በግድያና እገታ ጠርጥሮ በቁጥጥር ስር እንደዋለ በመግለጽ ምርመራ ከፍቻለሁ ብሏል። ቢሮ ስለ ምርመራው በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ደረጃም ሆነ በየትኛውም የጸጥታ መዋቅር እንዳሉ ግን አልጠቀሰም። ሆኖም የአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና እገታ በስም ያልተጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኝነት እየፈጸመው ነው ሲል ይከሰዋል። ፕሮጀክት ሲል የጠራውን ግድያና እገታ የሚፈጽመው ታጣቂ ቡድኑ እንደሆነ ማረጋገጫ ማስረጃና መረጃ እንዳለው የገለጸው ቢሮ እርምጃ እየወሰደ እንደሆነም ገልጿል። ሰሞኑን በጎንደር ከተማ የተፈጸሙትን ግድያዎችና እገታዎች ገንዘብ ከማግኘት ባሻገር ናቸው የሚለው ቢሮ ታጣቂ ቡድኑ ህዝቡ መንግስት ላይ እንዲያምጽ ለማድረግ ከአገር ውስጥና ከውጭ ኃይሎች ጋር የተያዘው እቅድ ነው ሲል ወንጅሏል። እውነቱ ይህ ቢሆንም ችግሩን ጠቅልሎ ለመንግስት መስጠት አህያውን ፈርቶ ዳውላውን ነው ሲል ኃላፊነቱ የእርሱ ብቻ እንዳልሆነም ጠቁሟል። እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ በመስጠት አጥፊውን ኃይል ነጻ ለማድረግ መሞከር አህያውን ትቶ ዳውላውን እንዲሉ የማደናገሪያ አጀንዳ ለመስጠት የሚደረግ ብርቱ ጥረት በመሆኑ ሊታረም ይገባልን ብሏል። ህዝቡ ድብቅ የፖለቲካ አጀንዳ አላቸው ባላቸው ኃይሎች ተጠልፎ ያልተገባ ቅስቀሳና የአመፅ ጥሪ፣ የተሽከርካሪ ገደብ፣ የስራ እንቅስቃሴን ማስተጓጎል የመሰሉ እርምጃዎች ውጤት አልባና የኋላ ቀርነት ማሳያ አድርጎ ሊወስድ ይገባልም ሲል አሳስቧል። የክልሉ መንግስት ወስዳለሁ ስላለው እርምጃ የሚስጥር ጥቆማ መስጫና ነጻ የስልክ መስመር እንደሚዘረጋም ጠቁሞ ለዚህም ህዝቡ እንዲተባበረው ጥሪውን አቅርቧል። ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ፊት ለፊት ተገናኝተዋል። ሁለቱ መሪዎች ፊት ለፊት የተገናኙት የኢሳያስ አገዛዝ የኢትዮጵያ አየር መንገድ ገንዘብን ካገደ በኋላ ነው። አየር መንገዱ ባወጣው መግለጫ አስመራ ማረፍ ብከለከልም በኤርትራ አየር ክልል ላይ መብረር እንድናቆም የሚያስገድደን ግን የለም ብሏል። ወዲህ ደግሞ የኢትዮጵያና ኤርትራ ግንኙነት በሻከረበት አጋጣሚ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ በአንድ መድረክ ላይ ተገናኝተዋል። የኤርትራና የሶማሊያው ፕሬዝዳንት ከቻይናው መድረክ ጎን ለጎን ተገናኝተው ስለ ሰሞነኛው ቀጠናዊ ውጥረትም መክረዋል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ የኢትዮጵያ አየር መንገድ በአስመራ ያለውን ገንዘቡን እንዳያንቀሳቅስ ገደብ መጣሉን የኢትዮጵያ አየር መንገድ ይፋ አድርጓል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጉዳዩ ላይ በሰጡት መግለጫ አየር መንገዱ በኤርትራ ባንክ ያለውን ገንዘብ ማንቀሳቀስ እንዳይችል ታግዷል ብሏል። ኤርትራው አገዛዝ ባንክ አየር መንገዱ በኤርትራ ያለውን ገንዘብ ወደ ኢትዮጵያ እንዳይወስድ በኤርትራ ሲቪል አቪዬሽን ስለመታገዱ ከባንኩ ሰምተናል ብለዋል አቶ መስፍን። ስራ አስፈጻሚው በመግለጫቸው ላለፈው አንድ ወር ገንዘብ ማውጣት አልቻልንም፣ ገንዘብ እንዳታወጡ ታግዳችኋል አሉን ባንኩ የሚለው የኤርትራ ሲቪል አቪዬሽን ከአገር እንዳያወጣ ከልክሏል ነው ብለዋል። ይህ በእንዲህ እንዳለ የኤርትራና የኢትዮጵያ መሪዎች ውጥረት ውስጥ ባሉበት ሁኔታ ፊት ለፊት ተገናኝተዋል። ሁለቱ መሪዎች በአንድ መድረክ ላይ የተገኙት ወደ ቻይና ተጉዞ ሲሆን በቻይና አፍሪካ ጉባኤ ላይም እየተሳተፉ ነው። መሪዎቹ በአንድ መድረክ ላይ መገኘታቸው ቢረጋገጥም አንድ ለአንድ ፊት ለፊት አልተገናኙም። ይሁን እንጂ አብይና ኢሳያስ በየፊናቸው ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር ተገናኝተው መክረዋል። በቻይና አፍሪካ ጉባኤ ላይ በርካታ የአፍሪካ ሀገራት መሪዎች ፊት ለፊት ተገናኝተው የተወያዩ ሲሆን ቻይና ከተገኙት መካከል የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እና የኤርትራው መሪ ኢሳያስ አፈወርቂ ይጠቀሳሉ። ሁለቱ መሪዎች ተገናኝተው የሁለትዮሽ ውይይት ማድረጋቸው የተሰማ ሲሆን ውይይቱ አሳሳቢ ነው ባሉት የቀጠናዊ ጉዳይ እንዲሁም ግንኙነታቸውን በማጠናከር ላይ የተመሰረተ እንደሆነ ነው የተሰማው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።